አይ ወይ ለጎረቤት እደውላለሁ።
ሰላም ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁላችሁ። ዛሬ ብዙም ወሬ ሳላበዛባችሁ ውድ ባሌን prank ላደርገው ነው። መቼም ዛሬ ተንኮል ጠንስሼለታለሁኝ። ይሄ መቼም አይጠፋችሁ ማለት እዚህ ውስጥ አንድ የቀረችኝ ዳይፐር አለ፣ እንዲያመጣልኝ ነግሬዋለሁኝ። አልቋል ብዬዋለሁ። አንድ ዳይፐር አለ። በዳይፐሩ ምን ተንኮል እንዳሰብኩ አታውቁም። መቼም እንደምታዩት ይኸው እናንተ ፊት ለፊት ነው የከፈትኩት። ንጹህ ነው እና እዚህ ጋር የሆነ ተንኮል አስቤያለሁ ማለት ነው። እና ውድ ባሌን እዚህ ጋር የቤቢዬ እንግዲህ እንዲያደርግ ያለኝ። ስለዚህ አሁን አስቀምጬው እደብቀዋለሁኝ። ከዛ በኋላ አብራችሁን ቆዩ። የሚሆነውን ነገር አብራችሁን ቆዩ። ቆይ እስኪ አንተ ብርድ እንዳይመታክ። ፍቅር መጣክ? ና ግባ።
መጣሁ።
እዚህ ጋር ሁን እስኪ ባባዬ። ና፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንዴት ነህ?
ሰላም
አለ
እንዴት
አለው። ቤቢዬ
ቤቢዬስ ሰላም ነች?
ሰላም ብሎ እንዴት እኮ
ባባ
ኧረ በእናትህ ሳሙ እንደዚህ ተናዶ ሲገለበጥ
ኧረ ቆይ ቆይ ጎበዝ
ጎበዝ ሚጢጥዬ ሚጢጥዬ ሚጢጥዬ
ጎበዝ።
እና እንዴት ነህ?
አለ
ሰላም ነው። ዝናቡን አላለቅ? አሁን ራሱ እኮ እያካፋ ነው።
ኧረ አልመታኝም። እንትን ጃንጥላ ሰጠኝ ጓደኛዬ።
ጓደኛህ ምን ትርፍ ይዞ መጥቶ ነበር?
ኧረ ከቤት እሱ ጋር አውጥቶ ሰጠኝ።
ኧረ
እዚህ እኮ ነው የጀመረው። ምናልባት ከጣለ ምናምን ብሎ።
ኧረ እዚህ ጥሏል። እና
አለ እንዴት ውሎ እንዴት ነው?
አለ አሪፍ ነበር። ቆየ እኮ መጣሁ መጣሁ እያልክ።
መንገድ ደግሞ እዚህ ጋር ቆም ብለን ነበር እየተጫወተ ለዛ
ምን ሆነ? ወይ ስማ እና
እንዴት ነው ውሎ?
ውሎ አሪፍ ነው።
ምን ልብስ አለብሽም? አይበርድሽም? ደመና
ቤቢ ቤቢ ብታይ በጣም አስሬ እንትን እያለ ነው።
ምን እያለ?
አስሬ ይቀዝናል፣ አስሬ ይፈሳል።
ልጅ አይደለም እንዴ? ምን አስሬ ይፈሳል ይቀዝናል?
አይደለም ብርድ ገብቶበት ወይ ሆዱን አሞት ይሁን አላውቅም።
ኧረ አላመመም፣ አያመውም ይኸው ደህና እየተጫወተ ነው።
እንዴ? እሱማ ደህና ነው።
ልጅ መቅዘንና መፍሳቱ
አይደለም ፈርች እኮ ነው። ብርድ ገብቶት ይሁን ምን ሆኖ ነው ብዬ ነው።
ኧረ ምንም አይሆንም።
እናንተ
እና እንደዚህ እንዴ ሆዱን ቢያመው ምናምን እንደዚህ
አይደለም። እኔ እንደውም ቆይ ላሳይክ ነው እንትኑ ብታይ እንትን የምለው ይሄንን ላብራቶሪ ይዘህ እንድትሄድ እፈልጋለሁ። ላብራቶሪ።
ምን?
ቅዘኑ።
ምን ማለት ነው ታዲያ? ሐኪም ሲል ነው እንጂ ሲታከም
ኧረ እኔ እንትን የምለው ነገር አዎ አይደለም፣ እኔ እንዳልኩኝ
አንቺ እንዳልሽ ነው እንዴ? ዳይፐሩ አሞት ነው ወይስ?
አዎ፣ አስር እየቀያየርኩለት እንትን ብዬ ነው። አሁን ይሄን
ነገ የማይረባው ነው።
እኔ እሱን አላውቅም። ይሄ ካካ
ካካ ነው
ካካ አለው።
እና ታዲያ ምን እንደ አምባሻ ይዘሽ እንዳለ
ማለት እንደ አምባሻ እንደ እንዴ
ወደ ቆሻሻ መልሰሽ ልታደርጊለት እንደ
አይደለም፣ ካካ አለው። ላብራቶሪ ይዘህ እንድትሄድ ነው። እኔ በፌስታል ላደርግልህ ነው።
ማን አዘዘሽ?
አይደለም እንዲህ መፍታችን እኮ ነው።
በላይ ወደ ቆሻሻ ጣይ። የምን ማጨማለቅ ነው እንዴ?
እንዴ ምን እየሆንክ ነው? ለልጃችን መጨነቅ የለብንም እንዴ?
ቢሆንስ?
እንዴ ባባዬ ነው።
ይኸው እየተጫወተ ነው እሱ።
እሱማ እየተጫወተ ነው። እኔ እኮ ምንም አላልኩኝም። አልተጫወተም አላልኩም።
ልጁ እንዴ ልጅ እኮ ይኸውልሽ፣ ልጅ እኛ
ልጁማ እየተጫወተ ነው። ያሁን በፌስታል አድርግና ይዘው ሂድ።
ሲፈሳ ሲቀዝን ነው የሚያድገው ልጅ።
እሱ እኮ እኔ አይቅዘን አይደለም ያልኩኝ እ ያው እንትን ማለት አለበት።
ምን ማለት?
እንትን ላብራቶሪ መመርመር አለበት።
ኧረ እባክሽ ወደዛ ተይ።
ለምንድን ነው የምጥለው?
እንዴ ካካ አለው አይደል?
እንደውም ቶ እኔ ራሴ እንትን እለዋለሁ። እዚሁ ራሴ እንትን አለለብለትም መሰለሽ። የልጄን በሽታማ ማወቅ አለብኝ ራሴ።
ምንድን ነው በጣም ይሸታል?
ምን ነው?
ይሸታል መሰለኝ።
እንዴ ልጅ ካካ አይደል እንዴ? እንዴት አይሸትም?
አይ እሱማ ተይ እንጂ ገና አታጨማልቂ አንቺ ደግሞ
ይኸው ራሱ አሽትቶ ይኸው እንዴ ምን ችግር አለ? የልጅ አይደል እንዴ?
በእጅሽ አትነካኪ እንጂ።
የልጅ አይደል እንዴ? ምን ችግር አለው?
እንዴ ለምን ትጨማለቂያለሽ?
ምን ማለት ነው? ምንድን ነው የምጨማለቀው?
ምንስ ልጅ ቢሆን
ይኸው እስኪ በእጅ ራሱ ራስህ እጅ አምጣና ያው ምን አለ ነው እንዴ?
እስኪ ተይ።
ጉድ ፈላ። የልጅ አይደለም ልጅ ትወዳለህ?
እንደዚህ ነካ እንዴ?
ልጅ ትወዳለህ? ልጅ ትወዳለህ? ልጅን ትወዳለህ?
ጭራሽ እራት እንዳልበላ ነው መሰለኝ የምታደርገው።
እንዴ ጉድ ፈላ። ልጅ ቆይ እና ብትወደው ሁሉ ነገር ልጅ ከነ ምናምንቴ ይባላል።
ብወድስ
አንድ ሰው ስትወድ ከነ ምናምንቴ እስቲ ናት እንዴ ምን ነው እንዴ ልጅ አይደል እንዴ?
እንዲህ እያሸተትሽ ዳበርሽ እና እንጂ ያማታል እንዴ ስታስ በስመ አብ ወወልድ ወመንፈስ ቅዱስ አበደች እንዴ አብደሽ ነው? ኧረ እንደ ሰው ልጥራ እንዴ?
ቆንጆ ማጣጣም አለብን።
ኧረ በእናትሽ
እንደውም መቅመስ እጅ ራሱ መንካት አለበት። ቆይ እንደውም ላጣ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው? ጤነኛ አይደለሽም?
አንተም እንደውም መቅመስ አለብህ።
አንቺ ነግሬሻለሁ፣ ነግሬሻለሁ።
እንታ ልጅ አይደል ልጅን እስከወደድክ ድረስ እንትን ማለት አለብህ።
ማለት መድኃኒት ቀምሰሽ ነው? በስመ አብ በስመ አብ ወልድ። በቃ ይቺ ጤነኛ አይደለች።
ጤነኛ ጤነኛ የልጄ ነው።
አይ አይ እደውላለሁ፣ ወይ ለጎረቤት እደውላለሁ።
እሺ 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 እሺ፣ አውቄ ነው አውቄ ነው። አሽትቶ አሽትቶ እውነት አሽትቶ
አይ አይ አብዳለሽ ብዬ ልደውል። ጤነኛ አይደለሽ አንቺ ጤና
እሺ
አንቺ እንደዚህ አይነት prank ነው።
እውነት ሽሮ ነው ሽሮ ነው። አሽትቶ አሽትቶ
የምን ሽሮ ነው? አንቺ ዘር ወይ እደውላለሁ። አብደሻል አንቺ የምር አብደሻል። እኔ በስመ አብ በስመ አብ
የምንደባደብ መስሎታል። አለቀ በጣም prank ነው፣ እውነት prank ነው።
የምን prank?
Prank አድርጊያለሁ እዛ ግን
እና ቅዘን እየበላሽ ነው እንዴ prank የምታደርጊው?
ቅዘን እኮ አይደለም ሸውጄክ ነው።
እና ምንድን ነው?
እንትን ሽሮ ነው።
ዳይፐሩ ላይ
ሽሮ አፈር ነው፣ አፈር አፈር ግን ትንሽ የተቀላቀለ እንትን ከካካ ጋር።
አሁን ጤነኛ ነሽ? ጤነኛ ነሽ እንዴ?
እንዴ ምን ሆነ ነው?
አልመስላለም። ሽሮ ነው፣ ሽሮ ነው።
መጀመሪያ አሽትቶ ስለምበላልክ እንደውም እምቢ ማለት አንተ አትደውል፣ ዝጋው።
በስመ አብ።
ወይኔ ሰራሁለት። ወይ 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 ትንሽ ላንጨረጭሮ ነበር። ብስ ጭራሽ ጎረቤት ደውላለሁ ስል ፈራሁ። እና እንጂ
ስልክ ነበር
ይኸው እዚህ ጋር ሰራሁልህ። አሁን ካካ የለም።
አይ እኔ ያበድሽ መስሎኝ ነበር። ሰላም ሰላም ቤተሰቦቻችን እንዴት ናችሁ?
ያበድሽ አላለም።
በጣም አስደነገጠችኝ ዛሬ የሌለ።
ሰራሁልህ። እኔማ ትንሽ ላንጨረጭሮ ነበር አልቻልኩኝም። እደውላለሁ ስል እንዴት አድርጌ እንትን ልበል? ከደወለ ጉድ ነው። ስበላው ግን ምን ተሰማህ?
አይ እኔ ትክክል ያበድሽ መሰለኝ፣ ግራ ገባኝ።
የልጅ እስከሆነ ድረስ ግን ችግር አለ።
የፈለገ የልጅም ቢሆን አይበላም። የልጅ ነገር ሲጸዳና ንጽህናው ሲጠበቅ ነው እንጂ እንዴት እንደዚህ ይደረጋል?
እውነት ቀፎ ይላል። ቀፎ ምንድን ነው? እስኪ አምጣው ዳይፐሩ አምጣው እስኪ።
የሌለ
የእውነት ደግሞ ካካ ነበር የሚመስለው።
አረ በጣም የሌለ ነው። እስኪ አዲሱ ላይ ነው ያደረግሽው?
አዎ።
ደግሞ ይሄን ማን
ብዙ ጊዜ ደግሞ ስላየው ነው የዚህን ሰሞን ሲመጣ ሲመጣ እንትን የዚህን ሰሞን እየቀየርንለት በጣም በቃ ሆዱን እያመመው ነው መሰለኝ እንትን ነበረ የሆነ አስርዬ ካካ ማድረግ ለዛ ነው ሀሳቡ እንትን ያለው። ካካ እያደረግና እየቀየርለት ነበረ። አብረን ሆነን እሱ ይዝልኛል፣ እግሩን ሲይዝልኝ እኔ ቀይርለታለሁኝ። እና ከለሮቹ እንደዚህ አይነት ነገር ስለነበሩ ለዛ ነው አንድ አይነት እየተመሳሰለው ማለት ነው።
የሚገርም ነው በጣም።
እና ለማንኛውም አንድ ዳይበሬን አበላሸሁት።
በቃ ትቀልጃለሽ አይደል?
ሱስ ሆኖብኝ እኮ ሱስ አይለቅም።
አይ እኔማ እንዲህ ስልኩ ደግሞ ተደናበርኩ እኮ።
ትቀብኛለሽ እንደዚህ ይዞ እያለ አሞል ከዛ ቤቢዬ ደግሞ ደንግጦ እንትን አይልም የተደባደብን መስሎ ደንግጦ አለቀሰ።
በጣም ይገርም ነው። የዛሬው ደግሞ በጣም ከየት አፈልቅሽው ደግሞ እንደዚህ አይነት ነገር።
እሱ ችግር የለውም። ተንኮል እኮ አይጠፋም፣ ቁም ነገር ነው የጠፋው። እና የዚህን ሰሞን በማታስበው ነገር መቼም ይሄንን መቼም ዳይበር አስቦ በማስበው እኔ እና ሰራውለት።
የሌለ የሌለ ነው ያታለለችኝ ዛሬ አታለችኛል።
እና ውድ ቤተሰቦቻችን በጣም እንወዳችኋለን፣ እናከብራችኋለን። ኢትዮጵያ ሀገራችን ሰላም ያርግልን እና በውስጥ መስመር እንትን ካላችሁ እንድሰራላችሁ የምታስቡ ካለ ቱስ በሉ። በውስጥ መስመር እሱ ሳቅ ቱስ በሉኝና ምንም አንተ ከአንተ ጋር ምንም ንግግር የለኝ።
ምንድን ነው የምትሰሪላቸው?
ሆነም ቀር አናግሩኝ። የሆነ ነገር ሀሳብ እንትን ካላችሁ ንገሩኝ። የምሰራላችሁ እንድሰራላችሁ የምትፈልጉ ነገር ካለ ንገሩኝና
እሺ ምን
ለአንተ አይነገርም፣ የሚጠነሰሰው ለአንተ ስለሆነ ማለት ነው። እና በጣም እናመሰግናለን። Share like እያደረጋችሁ ስለምታበረታቱን በጣም እናመሰግናለን። ዛሬ ትንሽ ምግብ ሳይበላ
አይ አሁን በዚህ ከጀመርሽ የቤቢን የቤቢን ካካ መሞከርሽ አይቀርም ወደፊት።
ከዚህ በኋላ አይበላም። እንዴ አበድሻል አለ አንተ ምን ነው?
አይ ጀመርሽ ያው እኮ
ምንም ቢሆን ምን ሆነ እና ለማንኛውም የኔ ውድ ልጅ ይቅርታ እሺ፣ ረብሽ አደረኩሽ እና ደህና ሁኑልን። እንወዳችኋለን።
ሰላም እደሩልን። እናመሰግናለን።
Like፣ share፣ comment ሀሳባችሁን በጨዋ መልክ አስተያየታችሁን እንድትሰጡ ይፈልጋለኝ። ደህና ሁኑልኝ።